አንቺ ወደድሽም ጠላሽም ሰርኪ ህይወታችን ውስጥ ገብታ እያዳከረች፣ እየበጠበጠች፣ እያቦካች ነው ያለችው አይደል? አልቀበልም። ብዙ ጊዜ አንድን ሀሳብ አልቀበልም ብለሽ ቀድመሽ ከወሰንሽ እኔ 1001 ጊዜ ስለፈልፍ እቆያለሁ እንጂ በምንም ብለሽ እንደዚህ እንደዚህ አትበይ አትችይም። ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ዛሬ በህይወቴ ትልቁን ውሳኔ የምወስንበት ቀን ነው። ምንድን ነው እሱ ካላችሁኝ አብረን የምናየው ይሆናል። ሰርኬ እጅግ በጣም ህይወታችን ውስጥ እየገባች ብጥብጥ እያደረገችን ነው። Life ኤን እያመሰቃቀለች ነው። ከዚህ በላይ ልታገሳትም ልተዋትም አልችልም። ምክንያቱም መታገስ እስካለብኝ ጥግ ድረስ ታግሻለሁ። ጥፋቱ የኔም ነው። አዎ ጥፋቱ የእሷ ብቻ አይደለም፣ የኔም ጥፋት ነው። ግን ዝም ብላ ደግሞ አይደለም፣ የሆነ ነገር ባታደርግብኝ ኖሮ እኔም እዛ እኔ ብቻ አይደለም። አሁን አሁን እየገረመኝ ያለው ነገር ምንድን ነው እሱ እሙዬም እኔን ተከትላ መሄድ ጀምራለች። እና እቺ ሴትዮ ምንድን ነው እሱ ችግሯ፣ ምንድን ነው እሱ ያደረገችብን የሚለው ነገር እኔ በጣም ግራ እያጋባኝ ነው። ግን አንድ የማውቀው ሚስጥር አለ። ያንን ሚስጥር ሄጄ ለህግ አካል ከነገርኩባት እሷ ዛሬውኑ ነው የምትታሰረው ማለት ነው። የዛን ጊዜ ደግሞ ያው የልጄ ነገር ያሳስበኛል። ልጄ ያለችበት ሁኔታ ያሳስበኛል። ልጄ እናቷ ከሌለች እንግዲህ መሆን ያለባት እኔ ጋ ነው። እኔ ደግሞ እዚህ ጋር ትዳር አለኝ፣ ህይወት አለኝ፣ ቤተሰብ አለኝ። እንዴት አድርጌ እንደማስተካክለው ባይገባኝም ማለት ነው። ስለዚህ ዛሬ እሙ እቤት ነች። እቤት ይሄድና አናግራታለሁ፣ አወራታለሁ እና ምንድነው እሱ የምላት አብረን የምናየው ይሆናል። ትቀበለኛለች አትቀበለኝም የሚለውን ነገር ግን ያው ግራ የሚያጋባ ነገር ነው። ዞሮ ዞሮ ግን የሆነ ውሳኔ ላይ እንደምደርስ እርግጠኛ ነኝ ማለት ነው። ምክንያቱም ከዚህ በላይ መንከርፈፍም ከዚህ በላይ ህይወቴንም ማመሰቃቀል የለባትም እሷም እኔም ጠንከር ማለት አለብኝ። ለአንዴና ለመጨረሻ ከህይወቴ ማስወገድ አለብኝ እሷን። እሙዬ ጋ የሆነ መወሰን ያለብኝ ነገር አለ። ትቀበለኛለች አትቀበለኝም ምናምን የሚለው ነገር እሱ ሌላ ጥያቄ ነው። ግን ዛሬ እሷን ብትቀበል ለእሷ ጥቅም ነው እና ለእኔ ብቻ ሳይሆን ለእሷም ስለሚጠቅማት ማለት ነው። እና የዛሬውን ውሳኔ መቀበል መቻል አለባት እና ቤተሰቦቻችን ከዚህ በላይ መታገስ ማለት መልአክ መሆን ማለት ነው። እኔ ደግሞ የሰው ልጅ ነኝ እንጂ መልአክ አይደለሁም። ነይ እስቲ ነይ ነይ ቁጭ በይ። ማወራሽ ነገር አለ። ቶሎ በይ። ነይ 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 ወደዚህ። ትልቅ ነገር ይዤ ነው የመጣሁት። መወሰን ያለብን ይመስለኛል። ስለ ህይወታችን፣ ስላለንበት ነገር፣ ስላለንበት አሁን አሁን ሰሞኑን ስላለንበት ነገር ትልቅ ውሳኔ ከወሰንን ምናልባት የተሻለ ነገር ሊፈጠር ይችላል። የተሻለ ነገር እንዲፈጠር ደግሞ ወሳኙ አንቺ ነሽ። የሰው ልጅ አይደለን? የሆነ ነገር እንሰጣለን፣ ሌላ ነገር እንቀበላለን። እኔ አንዳንድ ማድረግ የምፈልጋቸው ነገሮች አሉ። እነዛን ለማድረግ ደግሞ ከአንቺ የሚጠበቁ ነገሮች ደግሞ አሉ። እንደ ትልቅ ሰው ነው የምናወራው ዛሬ፣ ጭቅጭቅ ምናምን የለም። በቃ አንድ ቀን ተረጋግተን እኔና አንቺ ካወራን ራሱ እኔ እንጃ ረጅም ጊዜ ሆነን አይደል?
የማይስማማኝ ከሆነ፣ ደስ የማይለኝ ከሆነ ላልስማማልህ እችላለሁ። የምስማማልህ ከሆነ ደግሞ ሀሳቡን ንገረኝና የማይጨቀጭቀን ከሆነ አልጨቀጭቅም። ግን ሊያጨቃጭቅ የሚችል ጉዳይ አታውራ። ሲጀመር እንዲያጨቃጭቀናል ብለህ የምታስብ ከሆነ ማለት ነው።
እሺ ሰርኬን ትፈልጊያታለሽ እንጂ?
ጥያቄ የምጠይቀኝ ሰርኬ የምትፈልጋት እና የማትፈልጋት አንተ ነህ እንጂ።
ሰርኬን ትፈልጊያታለሽ? ህይወታችን ውስጥ እንድትኖር ትፈልጊያለሽ?
ይሄ ጥያቄ እኮ ለአንተ ነው የሚገባ ነው። ሰርኬ አንተ
በአንድም በሌላም አንቺ ወደድሽም ጠላሽም ሰርኬ ህይወታችን ውስጥ ገብታ እያዳከረች፣ እየበጠበጠች፣ እያቦካች ነው ያለችው አይደል?
እሱ የስራ የማን ስራ ነው? የማን ስራ ነው? ያ እንድታደርግ የፈቀደላት ማለት ነው።
ሁለታችንም።
ቆይ ቆይ፣ ሁለታችንም ነን።
የራሳችሁ አንተ ያመጣኸው ጣጣ ነው፣ ያንተ ውጤት ነው።
አይደለም። ጣጣውን እኔ ላምጣው እንጂ በሁለታችንም ጠንካራ ውሳኔ ስለሌለን፣ አዎ ጠንካራ ውሳኔ ስለሌለን ዛሬም ድረስ እየገባች ህይወታችን ውስጥ ትበጠብጣለች፣ ትረብሻለች። ስለዚህ አንድ እኔ ወሳኝ ሀሳብ አምጥቻለሁ ነው እሷን ለአንዴና ለመጨረሻ ጊዜ ከህይወታችን ነቅለን አውጥተን ከዛ በኋላ የራሳችንን ህይወት የምንኖርበት ማለት ነው። አንቺ ደግሞ በዚህ ጉዳይ እርግጠኛ ነኝ ትስማሚያለሽ። አሁን በማቀርብልሽ ጉዳይ
ሲጀመር የራሳችን ህይወት ሰላም እንዲሆንና እንዳይሆን የበጠበጥከው አንተ ነህ አይደል? አሁን ከዚህ በኋላ ደግሞ እኔ እሷ ስለወጣች እሷ ስላለች ሳይሆን የኛ ህይወት የሚቀጥለው የማይቀጥለው አሁን የያዝነው ነገር መጨረሻውን ምን እንደሆነ ሳቅ ነው እንጂ አንተ አሁን ስለምትነግረኝ ነገር እኔ ምንም ሊያደርግልኝ የሚችል አይመስለኝም ሳስበው። ግን ለማንኛውም ልስማው።
ልስማው። አንድ ነገር አንቺ እኮ ቅድመ ማውራት የሚባል ነገር አለ። ስናወራ የሆነ ቀድመሽ ለመስማማትና ለመግባባት ምናምን ሞክሪ። አይምሮሽን ግን ድፍን አድርገሽው አልቀበልም፣ ብዙ ጊዜ አንድን ሀሳብ አልቀበልም ብለሽ ቀድመሽ ከወሰንሽ እኔ 1001 ጊዜ ስለፈልፍ እቆያለሁ እንጂ በምንም ታምር ሀሳቤን ልትቀበይ አትችይም።
ምንም ያልተበላሸ ሀሳብ ሲሆን ያልተነካ ሀሳብ
ይሄኛው እስከ ዛሬ ድረስ ካመጣኋቸው ሀሳቦች የተሻለና ህይወታችን ላይ ለውጥ በስነ ስርዓት የሆነ መገነጢሳዊ የሆነ ለውጥ የሚያመጣ ነው። በቃ
ምንድነው አሁን? አዲስ መርዶ ምናምን እንዳትነግረኝ።
ምንም መርዶ የለም፣ ምንም መርዶ የለም፣ ችግር የለም።
ያላችሁበት ሁኔታ በቂ ነው። ሌላ አዲስ ነገር አልፈልግም።
ስለ ሰርኪ ከኔና ከራሷ ውጪ እና ከፈጣሪ ውጪ ማንም የማያውቀው በጣም ትልቅና ወሳኝ ሚስጥር አለ።
ምን የሁለታችሁ ነው?
እኔና እሷ የምናውቀው የሁለታችን አይደለም። በተለይ እሷ ነው ለከፋ ችግርና ለከፋ ቢወጣ ለከፋ ችግርና ለመጥፎ ነገር ሊዳርጋት የሚችለው እሷ ነው፣ ሰርኬ ነው። ገብቶሻል? ስለዚህ ይህንን ሚስጥር ይዤ ደግሞ እስከ ዛሬ ድረስ ተቀምጫለሁ። ለምን እኔም ምናልባት በአንድ ወገን ያ ሚስጥር ቢወጣ የመጎዳት እድል ስላለኝ፣ አንቺ ይሄ ከምታውቂውና ከወጣው ሚስጥር ውጪ ሌላ ሚስጥር አለ።
ያንን ሚስጥር መስማት ነው የሚፈልገው።
ሚስጥሩን ከተናገርኩ ሁሉም ነገር አበቃለት። ሚስጥሩ እንዳለ ቆይ እንዳለ ይሁንና ልነግርሽ እኮ እችላለሁ። ያንን ልታውቂውም ልነግርሽም እችላለሁ። ሲጀመር እሷም መቀመቅ ስትወርድ እኮ ለምን ወረደች ይታወቃል እኮ። አይደለም አንቺ ህዝብም የሚያውቀው ነገር ነው። ግን ልንገርሽ፣ መጀመሪያ ቅድመ ሁኔታ ሊቀመጥለት ይገባል። እኔ ሚስጥሯን ዛሬ አሁን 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 ተነስቼ ሄጄ ለሚመለከተው አካልና ለፖሊስ ባሳውቅ በእርግጠኝነት 5 ሰከንድ ሳይፈጅባቸው ወዲያው መጥተው አፋፍሰው መቀመቅ ያወርዷታል። ትታሰራለች። ከታሰረች ደግሞ እኔና አንቺ ነፃ ሆንን ነፃ አልሆንም፣ ነፃ ሆንን ነፃ አልሆንም።
አንተ ያለህበት ጉዳይ ከሆነ አንተ ነህ እዛው የምትጨመረው።
አይደለም። እኔ ምናልባት እኔ እስከ ሌላ መጥፎ ጉዳይ ሊያደርስኝ የሚችል ሳይሆን አዎ ሚስጥር ውስጥ አለሁበት፣ ግን እኔ ብዙ ለክፉ የሚዳርገኝ አይደለም፣ እሷን ነው ለክፉ የሚዳርጋት። ለምንድን ነው እስከ ዛሬ ድረስ የደበክላት ልትይኝ ትችያለሽ። ምክንያቱም የልጄ እናት ስለሆነች፣ የልጄን እናት ደግሞ አጋልጬ የሰጠው ማለት ልጄ ሜዳ ላይ ቀረች ማለት ነው። ዛሬ ግን ሰርኬ እያደረገች ያለችው ተንኮል ከቀን ወደ ቀን እየጨመረ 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 ስለመጣ በምንም ታምር ከዚህ በላይ ልታገሳት በፍጹም አልችልም። ጉዷን ጎልጉዬ መቀመቅ ትወርዳለች እሷ፣ ጉዷን ጎልጉዬ ትታሰራለች እሷ። ከዛ በኋላ ግን ልጄን የት አደርገዋለሁ ነው፣ የት አደርጋታለሁ? ልጄን የት አደርጋታለሁ ነው።
አሁን የእናንተ ጉድና እኔ መስማት ያለ መስማት ለእኔ ምንድነው ጥቅሙ? የሰማሁት ራሱ እያሳመኝ ያለውና ሰው እየሳቀብኝ እኮ ነው።
እሺ፣
ስለዚህ አሁን ሌላ
ለዛ ነው አሁን ላማክርሽ የፈለግኩት።
እሺ፣
ሰላማችንን የምናገኝ ከሆነ፣ ወደ በፊት ህይወታችን ለመመለስ አንድ እርምጃ የምንራመድ ከሆነ ሁሉንም ነገር ልንገር። እሷ እዛን ጦሮጦሳ ትገባለች፣ ከህይወታችን ውልቅ ብላ ትወጣለች። ለአንዴና ለመጨረሻ ጊዜ ላናያት፣ ምናልባት በቃ ላናያት ሁላ በቃ ከዚህ በኋላ ላናያት፣ ወደዛ ችግሯንና ኮተቷን ይዛ ትጠፋልናለች ማለት ነው። ግን ህፃኗ እንዴት አደርጋታለሁ? ልጅ
ማጊ ነው የሚለኝ ሰውዬ። እኔ ስለ
ህፃኗን እንዴት ህፃኗ ግዴታ ማጋር መሆን አለባት፣ እኛ ጋር መሆን አለባት።
Wow፣ ለዚህ ድራማ ነው አሁን መቀመጥ ትወርዳለች ምናምን ብለህ።
ምንም ድራማ reality እና ያለ ነገር ነው። ገባሽ አይደል? ስለዚህ ልጅቷን እዚህ ጋር ማመጣ ከሆነና ልጅቷ ከኛ ጋር መኖር የምትጀምር ከሆነ ሰርኬ ከህይወታችን በቃ። አዎ።
እኔ ቀፏ መስዬ ነው እንደምታይ ማለት ታየኝ እንትን ነው እንደምመስል ማለት ወይ አሻንጉሊት ወይ ደግሞ ምንም የማታውቅ ጅል ነው እንደምመስል።
ማለት ማለት።
ያንተ ፋራ ነው እንደምመስል አይ አሁን አንተ በአንተ ቤት ልጅቷ የምታመጣበት system እዚህ ቤት የምታመጣበት system መፍጠር
ችግርሽ እኮ ይሄ ነው እኮ። ምንም እኔና አንቺ ልንግባባ ማንችልበት እኮ ችግሮች እኮ እነዚህ ናቸው።
አምኜ ተታልየልህ ምንም በቃ ተታልየልህ የአንድ አመት አሁን 2 አመት በላት የ2 አመት ልጅ እስከምታደርስ ድረስ ተታልየልህ ምንም ንጹህ እንደሆንክ የተፎገርኩልህ። አሁን ግን አልፎገርም ከዚህ በኋላ። አሀ እዚህ ቤት ለማምጣት ያንተ እዛ የፈለፈልካትን እዚህ ለማምጣት
አምጥቻት አንድ ቀን ስታድር ሰርኬ እንዳልኩት ካልሆነች እንዳልኩት መቀመቅ ካልወረደች እኮ ይታወቅብኛል።
እሺ
እንዴት ነው ለዋሽ የምችለው? ለምን አታምኝም ሰው?
እሷስ እስር ቤት ገባች አልገባች እኔ ያንተ ልጅ የማሳድግበት ምን መከራ አለብኝ? የራሴ ልጅ አላሳድግም እንዴ? የትም የወለድከው ልጅ አምጥቼ እዚህ የማሳድግልህ
ፈልገሽዋል ማለት ነው። ከእሷ ጋር መጨቃጨቁን እኔን ከእሷ ጋር እኔ መካፈሉን ፈልገሽዋል ማለት ነው።
ገደል መግባት ትችላላችሁ።
ፈልገሽዋል መካፈል ከኔ ጋር። አሃ የተካፈልሽው ነገር ይጣፍጥሻል።
ምን ነው የምካፈለው?
እኔን ነው እኔን። አዎ ካልፈለግሽውማ እየነገርኩሽ ያለሁት አማራጭ ከበቂ በላይ እኮ ነው።
እኔ ከአንተ ጋር ምን አለኝ?
እንዴት ምን አለኝ?
አንተ እየኖርክ ነው እንጂ እኔ ምን አለኝ? ከአንተ ጋር እኮ ምንም የለኝም። ጨርሻለሁ።
አብረሽ እየኖርሽ ምንም የለም ቀልጃለሽ።
መኖር ማለት እንደዚህ ነው እንዴ? መኖር ማለት እንደዚህ ነው እንዴ? በአንተ ቤት እንደዚህ።
ለማንኛውም እሺ፣ አሁን ለምን እንደው ሰው የሚልሽ
እየነገርኩ ያለሁት
ልጅቷ ብትመጣ እዚህ ምንድነው ችግሯ?
እንደዚህ ብለህ እንደዚህ ብታስገባ ያንተ አይደለም ገና እዚህ ቤት መታ ላሳድግልህ። ኧረ በእናትህ ውጣ።
እንግዲያውስ እንግዲያውስ ማለት ነው እንግዲያውስ በምንም አይነት መንገድ
ደግሞ አሁን ያውራል እስቲ የምታደርገው ምን እንዲሁም እንኳን
ከእሷ ጋር ሄጄ ለማደርገው ነገር ለእያንዳንዱ ነገር ልጄን ፍቅር ለመስጠት ለሚሄደው ነገር እቺን ታክል ብትናገሪ ከእንግዲህ
አልናገርህም። አንተም እኔ በማደርገው ነገር
እንደፈለገኝ ይሆናል። ከሰርኬ ጋር እንደፈለገኝ ይሆናል። እንደፈለገኝ ፈነጫ። ምክንያቱም ይሄን የመሰለ ቆንጆ ሀሳብ አምጥቼልሽ ጭራሽ እየተቀበልሽ አይደለም አንቺ። አዎ
ሂድና ህፃንህ ላይ ማለት ነው እዛ አሻንጉሊትህ ላይ ንገራት። እሺ ይሄንን ለእኔ አይደለም የምትነግረኝ፣ ይሄ ለእኔ አይደለም የምትነግረኝ።
ስነ ስርዓት
በአንተ ቤት እንደፈለክ ለመሆን ከሰርኬ ጋር እኮ ሲጀመር እኮ ማለት ነው ከሰርኬ ጋር እንደፈለክ ለመሆን እንደዚህ ድራማ ነግረኸኝ አይደለም። ሲቀጥል
ድራማ አይደለም የተናገርኩት ነገር ውጤት የሚያመጣና አንድ መፍትሄ ለህይወታችን ሳመጣ ታከሽፏለች፣ ሳመጣ ታከሽፏለች። ፈልገሽዋል ማለት ነው። ከኔ ጋር እንደፈለጋት እንድትሆን ምናምን ፈልገሻል ማለት ነው። በቃ እንዳትጨቀጭቀኝ።
ሲቀጥል ደግሞ አንድ ስባሪ ነገር እዚህ ቤት አነሳለሁ ብትል ሰማኛለህ? አንድ ስባሪ ነገር የሆነ ነገር አወራለሁ ሲጀመር አትመላለሳትም።
ይሄ እኮ የእኔም እኮ ነው የአንቺ ብቻ አይደለም።
ያንተ ነው እኮ እዛ እንደፈለግክ
ከፈለኩኝ የፈለገኝን ነገር ገና
አልፈልግም ካልክ ልጅቷ እዚህ ቤት አትመጣም ካልኩኝ መብቴ። ያንተ ልጅ ያንተ ዲቃላ ለማሳደግ እኔ በእናትህ ሂድ፣ በእናትህ አንድ ነገር
ዝም ብለሽ እንደዚህ እንደዚህ አትበይ፣ አትበይ፣ አትጩይ። በቃ በስነ ስርዓቱ
የምወደውን ሰው ሳጣው ራሴ ስቀር ብቻዬን። አቅማጣ